ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
ተወለደ ያለም መድኃኒት ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን ምክንያት ሆነን ለመዳናችን።
ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
ተወለደ ያለም መድኃኒት።
ይሄ ቤተሰብ እንግዲህ በጣም ብዙ መከራዎች አሳልፏል። እንደተነጋገርነው በሁሉም ልጆች አስተዳደግ ላይ ከባድ ከባድ ነገሮች አሳልፎ እዚህ ደርሷል። አንተን ግን ልጠይቅ የፈለግኩት አድገህ ትዳር ይዘህ ባለቤትህ ወልዳ ቤተሰቦቿ ጋር በሄደችበት ወቅት የተፈጠረ አደጋ ነበር እና እስቲ ስለሱ አደጋ ትንሽ አውራን። ምን ነበር በሰዓቱ የተፈጠረው?
ስለተፈጠረው አደጋ በእርግጥ እኔ ራሴን ስቼ ስለነበረ በህይወት ያሉት ናቸው ነገሩን
ብዙ የሚያብራሩት።
እያዩ ስለሆነ የሚያውቁት። እኔ ግን የማውቀው አደጋው ከመፈጸሙ በፊት ጥቂት የተወሰነ ነገር እና ሆስፒታል ውስጥ በኋላ ከነቃው በኋላ የሆኑ ይህ ማለት ያየሁትን የት ሆስፒታል እንዳለው ጠይቄ ይሄ ሆስፒታል አይደለም ወይ ብዬ ጠይቄ ማየቴን
የምታስታውሰው ይሄንን ነው።
እሱ ነው የማስታውሰው። ግን ከባድ አደጋ እንደሆነ ግን ለመታዘብ ችያለሁ።
እንደደረሰ።
በጣም ከባድ አደጋ እንደሆነ።
እስቲ ሙላት መጽሐፉን ጸሐፊም እንደመሆንሽም መጽሐፉ ላይም እንደጠቀስሽው ከኢያሱ አጠገብ ረዘም ያለ ጊዜ አንቺ ነበርሽ እና እስቲ ስለሱ አብራሪ፣ ከመጀመሪያው አደጋው እንዴት እንደተፈጠረ፣ እንዴት እንደሰማችሁ፣ አደጋው ከተፈጠረ በኋላ የነበረውን እስቲ አጫውቺን።
እሺ፣ ያው አደጋው እንደተፈጠረ ያው መጽሐፉ ላይ እንደተተረከው ሁላችንም የአደጋው ዋዜማ ዕለት በሚያስደንቅ ሁኔታ አገልግሎት ላይ ነበርን። እኔ ብቻ ነኝ እዚህ ሳሎን አንድ ሶፋ ይሄ አሁን ተቀይሯል። እዚህ ጋር ነበር የተኛሁት። ሌሎቹ አብነት፣ ዮሴፍ፣ መቅደስ አልነበሩም ቤት፣ አዳር ጸሎት ነበራቸው በዛ ሌሊት። ማዘርም አዳር ጸሎት ነበራት። እኔና father ብቻ ነበርን። Father እኔ እዚች ተኝቼ እያለው መጽሐፍ ቅዱሱን አንብቦ እንደተለመደው ተኝቷል ገብቶ። ከዛ ሌሊት 7 ሰዓት አካባቢ በጣም ተረበሸ ሰውነቴ ማለት ነው። እያሱን እያስታወስኩ ነው የምረበሽ የነበረው።
አደጋው ዋዜማው ላይ ማለት ነው።
አዎ፣ እሱ exact በዛ ሌሊት ነው የተመታው እና በጣም ተረበሽኩኝ። ቀዘቀዘ ሰውነቴ፣ በጣም ተንቀጠቀጠ በቃ። እና እዚች ቦታ ላይ ተንበረከኩ። ከተኛሁበት ተነስቼ ተንበረከኩና ጌታ ሆይ አንድ ልጁን፣ አዲሱን ትዳሩን፣ ሚስቱን በቃ እንዲህ ብቻ እያልኩኝ ነበር የማለቅሰው። እና በእርግጥ መጽሐፉ ላይ አልጠቀስኩም። ቅዳሜ ዕለት ነው ይሄ የሆነው፣ ግን ሐሙስ ዕለት አግኝቼው ነበር እና በጣም ደስ የማይል የፊት ድባብ ነበር ያየሁበት። እና የዛን ሰሞን ያስጨንቀኝ ነበር ስለ ኢያሱ፣ ዝም ብዬ ጥሩ ያልሆነ ስሜት ነበረኝ። በዛ ሌሊት ግን የተሰማኝ ነገር የማልረሳው ነው መቼም ማለት ነው። በጣም ኃይለኛ ድንጋጤ ውስጥ ገብቶ እየተንቀጠቀጥኩ ነበር በጣም ማለቅስ የነበረው። ከዛ ነጋ። ጠዋት ማለዳ እሷ መጣች ከአዳር። ከአዳር መታ እዛ ወደ ቀጨኔ መውጫ አካባቢ ኮላሽ የሚባል ሰፈር ጋር አንድ ልጅ እናቱን ገደለ ተባለ፣ ጉድ ሰማው እያለች እየነገረችኝ እኔ ወጥቼ ሄድኩ። ማለዳ ጸሎት ነበር እና ስለ ሰው ሞት እያወራችልኝ ሄድኩ። እና እዛ choir ደግሞ እንጦጦ choir አገለግላለሁ እና እዛ ጸሎቱን እኔ ነበርኩ የምመራው። እየመራሁ እያለ ተደወለልኝ ማለት ነው። ዮሴፍ ይደውላል፣ ጎረቤት ይደውላሉ፣ በቤት ስልክ ይደወላል። እንዴ ለምንድን ነው የሚረብሹኝ ብዬ አልወድም ጸሎት ላይ ስልክ ማንሳት፣ እስከዛሬ አንስቼ አላውቅም። By the way ምንም ቢፈጠር አላነሳም እና ስልኬን ዘጋሁት፣ አጠፋሁት። ጸሎቱን ጨርሼ ስወጣ የሆነውን ሰማሁ ማለት ነው።
ምን ነበር የሆነው?
ሁላችን በር ላይ ያዙኝ፣ የጸሎት ቡድን መሪዎች ነው ውብሸት ያዙኝ።
ምን ነበር የሆነው?
እያሱ አደጋ ገጥሞታል፣ ሰዎች በጩቤ ወጉት ምናምን አሉኝ ማለት ነው። እዛ ከ church ግቢ እየበረርኩ ስወጣ ሁሉም ማዘርና ሌሎች እህቶቼ ምናምን ሚኒባስ ሞልተው አክስቶቼ፣ የአክስቴ ልጅ ማርታ ምትባላለች፣ እነ ባህሩ ምናምን ዘመዶቻችን ሞልተው ሁሉም ሰው ያለቅሳል። ዋይ ዋይ ነው የሚለው። እዛ ተያይዘን የት ነው አሉ፣ ጥቁር አንበሳ ሄዷል ተባለ እና ባዶ ቤት ሞቶ ነው የተገኘው ነው የተባለው። ተመቶ ሌሊት አደረ ተባለ እና እዛ ስንደርስ ማየት አልቻልንም። ዮሴፍ ነው እዛ ላይ የነበረው። ዮሴፍ father እና አይዲያ አጠገቡ ነበሩ እና ያንን ሁኔታ ዮሴፍ justify ቢያደርግ ጥሩ ነው።
አንቺ
እንደው በጣም ስለከበደኝ አልጻፍኩትም። ጭንቅላቱ ሲሰፋ እሱ ሲመቱት ይናገር የነበረውን እየተሰፋ ይናገር ነበር።
ታስታውሻለሽ?
እሱ ያውቀዋል። በወንድ ልጅ አምላክ ጨረሳችሁኝ እኮ በቃ ይበቃኛል ምናምን ይል ነበር እና በጣም painful ስለነበረ እሱ መጻፍ አቅቶኝ ዘልየዋለሁኝ። እና ከዛ በኋላ ያው መጽሐፉ ላይ እንደተተረከው ከባድ ሁኔታ ነው ያሳለፍነው። ከእሁድ ጀምሮ እስከ ሮብ ድረስ እያሱ አያውቅም ነበር ራሱን። Almost ሮብ ዕለት ሞተ ተባለ ሐኪሞች።
አይኑ ወጥቶ ነበር።
አዎ ቀኝ አይኑ አሁንም ያው ድፍረስ ናት በዚህ በኩል close up እንትን ካለ ይኸውልሽ ይሄ ስፌቱ ማለት ነው። ስለቱ የመታበት ነው። ይሄ ጆሮ ቢሆን አይኑ እንዲህ ተንጠልጥላ ነበር። የውስጡ pressure ነው ይሉ ብለውን ነበር ሐኪሞቹ። አጥንቱ እዚህ ጋር ስለተመታ በብዛት እዚህ ጋር እዚህም አካባቢ ላይ ነበረ። እንደዚህ እነዚህ ስፌቶቹ ናቸው ይኸውልሽ ይሄ ማለት ነው። እና የዚህ ሁሉ ጫና ቀኝ አይኑ እንዲህ ተንጠልጥሎ ወደ ውጭ ወጥቶ ነበር። ሐኪሞቹ በጣም ያስጠነቅቁን ነበር። እኔና ዮሴፍ ነበር በጣም እየተፈራረቅን እዛ 2 ሳምንት ልብስ ሳንቀይር በዛው ነው የከረምነው። እስኪነቃ ባለው ጊዜና አይኑ መመለስ የጀመረው ወደ ቅዳሜ ነው። እንደዚህ ነው ወደ ውስጥ መመለስ የጀመረው። መጽሐፉ ላይ ያለው ፎቶ አይኑ የተመለሰ ፎቶ እና አትንኩት አይኑ ጤነኛ ነው ይሉን ነበር ሐኪሞቹ።
የተመለሰ
ጥልጥል ብሎ ነበረ የውስጡን እንትን ገፍቶት አውጥቶ ማለት ነው። እና ትንሽ ከባድ ጊዜ
ጆሲ ልጠይቀው እስቲ የምታስታውሰውን የነበረውን ሁኔታ።
በጊዜው ሙላቷ ቅድም እንዳለችው እኔና አብነት church worship ውስጥ ስለምናገለግል የ worship team የጸሎት አዳር ነበረን፣ እዛ ነበርን መቅደስን ጨምሮ አብዛኛው ሰው ማዘርም ደግሞ የጸሎት ቡድን አዳር ስለነበራት እዛ ነን እና ቅዳሜ ለእሑድ ሌሊት ላይ ነው ይሄ ነገር የተፈጠረው። ያው ሰው እዚህ ላይ በጩቤ ጎኑን ቢመታ ወይ የሆነ ቦታ ቢመታ ቶሎ የማገገም ቶሎ የመዳን እድሉ ሰፊ ነው። እሱ ግን ጭንቅላቱን ነው አራት ቦታ በትክክል ለንብረት ዘረፋ የገቡ ሰዎች ሳይሆኑ ለመግደል የገቡ ሰዎች ናቸው ጥቃት አድርሰውበት የወጡት። ለምን
መጽሐፉ ላይም ተጽፏል። ምንም አይነት ንብረት አልተወሰደም።
ምንም ቤት ውስጥ ኮምፒውተሮች አሉ፣ ኮምፒውተሩ አለ፣ ሁሉም ነገር ቤት ውስጥ ሳሎኑ ላይ ሁሉም እቃ ቁጭ ብሎ በስነ ስርዓቱ እንደተቀመጠ ነው ያለው እና ምንም ነገር አልተነካም። በቃ እሱ ላይ ብቻ ነው ጥቃት ጭንቅላቱ ላይ ፈጽመው የሄዱት እና ጭንቅላቱን የተመታ ሰው 3-4 ቦታ በጩቤ የተወጋ ሰው የመዳን እድሉ brain ኑን ስለሚያገኘው የአእምሮውን ክፍል ስለሚያገኘው የመዳን እድሉ ጠባብ ነው። ሐኪሞችም እንደገና CT scan ተነስቶ ሲታይም የ brain ኑ አንዱ ክፍል ራሱ ወደ ውስጥ ተበስቶ ስለነበረ በአንዱ ወደ ውስጥ በገባ አጥንት ከላይ ሲመታ ወደ ውስጥ በገባ አጥንት ወደ ውስጥ ተበስቶ ሁሉ ነበር እና በጣም በቃ ለኛ ከእንትናችንም በላይ ነበር የሆነው እና እንጦጦ ማርያም አካባቢ ተከራይ እንትን የራሱ ቤት ስላለው እዛ ቤት ሲኖር ነው ይሄን አደጋ የተፈጠረው።
አደጋ የደረሰው
አዎ ብቻውን ነበር አጋጣሚ ያደረው። ባለቤቱ ሰሚራ ለወሊድ ስለደረሰች እናቷ ቤት ነበረች እና ብቻውን ሲያድር ነው ያው በአካባቢው ላይ ከባድ ተጽዕኖ አለ።
እናቷ
ክርስቲያኖች ወይም በጌታ የሆኑ ሰዎች መኖር እንዳይችሉ ጸረ ማርያም ተብሎ ከባድ ጫና የሚደረግበት አካባቢም ስለነበረ ሲገባ ሲወጣ ዛቻ የሚደረግበት ጊዜ ነበረ። በስራውም ደግሞ በጣም ታማኝ ነበረ። ያው ቀበሌ አስተዳደር ውስጥ ሆኖ ሲሰራ ያው ጉቦ አትቀበልም፣ በአንተ ምክንያት እኛ ስራ መስራት አልቻልንም ብለው ቢሮ ስለት ይዘው ገብተው ሁሉ ያስፈራሩት ነበር።
እኛ
እና በእምነቱ ምክንያት ይሄ ነገር ይድረስበት ወይም ደግሞ ስለ ጽድቅ ብሎ እምቢ በማለቱ ይሄ ይድረስበት እስከ ዛሬ ማናውቀው ነገር አዎ፣ ምንም የምናውቀው ነገር የለም።
አልታወቀም። ወደ 9 ዓመት ነው አይደል ከተፈጠረ? 10 ዓመት ግን እስካሁን ምንም
አዎ አዎ።
12 ዓመት ምንም አናውቅም።
እና ግን ይሄ ሁሉ ነገር ሆኖበታል። እና በቃ even ፖሊሶች ራሱ በቀላሉ ሊይዙ የሚችሉበት መንገድ ራሱ በጣም ብዙ ሆኖ ሳለ በቃ እግዚአብሔር በዚህ ውስጥ እንድንማር ስለፈለገ ሊሆን ይችላል ብዬ አስባለሁ። በቃ እስከ ዛሬም ሳይያዙ አሉ። ማን እንደሆኑም አናውቅም፣ ሳይያዙም አሉ፣ አናውቅም።
በምን እንደተፈጠረም አይታወቅም።
እና ይህ ሁሉ አደጋ ደርሷል። ግን አሁን እኔ ሆስፒታል በገባ አዎ በጧት ጥቁር አንበሳ ሲገባ ከ church ተጠርቼ ነው የሄድኩትና አጎቴ አይዳ አለ።
በኋላ የነበረውን ነገር
አጎታችን አይዳ በነገራችን ላይ ለእኛ እንደ አጎት እንበል እንጂ ታላቅ ወንድማችን ብንል ይሻላል።
ያው እዚህ ቤት ኖሯል።
እዚህ ቤት ነው ያደገው እና ብዙ ብዙ ነገር ለእኛ አድርጎልናል። እና እኔ አባቴና እሱ ሆነን ጥቁር አንበሳ ሆስፒታል የተገኘነው ሆስፒታል ውስጥ ሶስታችን ነው። እኔ እንጃ ያው ሐኪሞቹን አንወቅሳቸውም፣ ግን እኛ እያለን ኦፕሬሽን ማድረግ፣ እኛ እያለን እጅ እግሩን ይዘን መስፋት እኔ እንጃ ይቻል አይቻልም አላቅም። ግን ምን እንድናውቅ እግዚአብሔር ምን እንድናይ እንደፈለገ አናቅም። ከላይ አጎቴ ይዞት ከስር እግሩን ይዘን እጅ እግሩን ይዘን ነው ሐኪም ሲሰፋው የነበረው ማለት ነው። አራቱንም የተበሳሳውን ጭንቅላቱን ማለት ነው። እና ለእኛ ከባድ ነበረ እየተሰፋ በአይናችን እያየን እሱ እየጮኸ የሚናገራቸው። እና ቅዳሜ ሌሊት ነው ለሱ እዛ እየተሰፋ፣ ለሱ ግን ቅዳሜ ሌሊት ነው።
እዛ እየተመታበት ያለበት ሰዓት ነው።
ሰዎቹ ሲወጉት የሚላቸው ለነሱ የሚላቸውን እዚህ ሰመመን ላይ ሆኖ እዚህ ሲሰፋ እሱን ነው የሚናገረው። በቃ እኮ ገደላችሁኝ፣ ለምን አተውኝም? ይኸው ስንት ቦታ ወጋችሁኝ አይደል አይበቃችሁም? እያለ ለነሱ ነው መልስ የሚሰጣቸው። እና እሱን እየሰማው እኔ በጣም በጣም ውስጥ የሚሰማውን እንትን መቆጣጠር አቃተኝ። ከእንትን ሁሉ ወጣው። Church ውስጥ worship ሆኜ እኔ lead አደርጋለሁ፣ መዝሙር አገለግላለሁ። መዝሙር መጣ ልቤ፣ መልካም ነህ ለእኔ አባቴ እያልኩ የዘመርኩት መዝሙር፣ መድረክ ላይ የመራሁት መዝሙር ማለት ነው። እና እንዴ መልካም ነህ ብዬ እንዴት ነው የምዘምረው? ማንም በሌለበት ቤት ውስጥ እንደዚህ ሲመታ እንዴት ዝም ትላለህ? እግዚአብሔር አንተ የት ሆነህ ነው ይሄ ልጅ የሚመታው? ስለ የዋህነት ስለ ጽድቅ ከተባለ ከማናችንም የሚሻል ነው። እንደው በፊት ስላለው መልካም ነገሩ እንኳን ብለህ አልጠበቅከውም ወይ ብዬ ከጌታ ጋር ክርክር ውስጥ ማለት ነው። ይህ ክርክሬ ወደ ምን ተቀየረ? ትንሽ ቆይቶ ደግሞ ወደ በቀል ማለት ነው። እማስበው ሰመመን ውስጥ ሆኜ እንዴት ሰዎቹን እንደማገኛቸው፣ እንዴት ሰዎቹን ልበቀላቸው እንደምችል calculate ማድረግ ጀመርኩ ማለት ነው። እጅ እግሩን ይዤ ከዛ ሆስፒታል ውስጥ ምንም እዛ ጥቁር አንበሳ ሆስፒታል ኮሪደር ነው ላይ የዋለው ሙሉ ቀን። ከተሰፋ በኋላ ምንም ሌላ treatment አልተደረገለትም። በኋላ ላይ እጃችን ላይ እንዳይሞት ብሎ ወንድማችን ግዛቸው አይካ ኮሪያ ሆስፒታል እንውሰደው ብሎ ወሰደልን። አብረን ሄድን።
ዶክተር ማሞ ነው የያዘው።
አዎ።
የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤትልሔም ከተማ።
እና ምንድነው በኋላ ላይ ሆስፒታል ውስጥ እሱ treat እየተደረገ ያው ከባድ የሆነች አንድ ሮብ አለች፣ ሙላቷን መጽሐፏ ውስጥ አስገብታታለች። እሷን ምናልባት እሷ ትንሽ brief ታረጋታለች። ግን ከዛ ጊዜ በኋላ ኢያሱ በጣም እየነቃ እየጠነከረ ደህና እየሆነ ሲመጣ ከነርሶቹ ከሐኪሞቹ ጋር በደንብ መነጋገር ሲጀምር የደረሰበትን ጉዳት ጠየቀን። እኛም ደግሞ በደንብ እየተሻለው እንደሆነ ስናውቅ አስረዳነው። እንደዚህ ነው የሆንከው፣ እንደዚህ ነው የሆንከው ብለን ነገርነው። ያን ከነገርነው በኋላ ያለው ነገር እኔን እስከ ዛሬ ድረስ ያሳፍረኛል።
እኔ አፍሬያለሁ በሆንኩት ነገር ማለት ነው። እንደዚህ ያደረጉኝን ሰዎች ዮሴፍ ባገኝ ምን እንደማረግ ታውቃለህ አለኝ። አልኩት። ለእነሱ ወንጌል እነግራቸውና ይቅርታ እንዳረኩላቸው ነግራቸዋለሁ አለኝ። ተኝቶ ነው ይሄን ያለኝ።
ሆስፒታል።
ዛሬ ድረስ እኔ አፍራለሁ በራሴ።
Moro mora na uriyaneta.
እጅ እግሩን ይዤ እኔ ስለ በቀል ነው የማስበው። ጉዳት የደረሰበት እሱ ግን ስለ ምህረት ነው የሚያወራው። እና ይቅር እላችኋለሁ ደግሞ ወንጌልን እነግራችኋለሁ አለ። እድለኛ ሰው ነው ኢያሱ። ዛሬ ላይ ቢሞት ራሱ እድለኛ።
ተመስገን ጌታ።
ለምን እድለኛ እንደምል ታውቂያለሽ? ከሰሚራ ጋር Great Commission ውስጥ ረጅም ጊዜ ወንጌልን ሲያገለግሉ ገጠር ከተማ ሲዞሩ ያኔ ኢቫሱ ለወንጌል በየገጠር ወጣቶችን ተማሪዎችን በሚልክበት ጊዜ ደሴ team ይዞ እየሄደ 20 ምናምን ሰው ይዞ እየሄደ ወንጌል የሚናገር ልጅ ነበረ። አዎ ከነሰሚራ ጋር፣ እሷ ደግሞ ከሌላ ትምህርት ቤት ሆና የወንጌል ሰው ነው። ዛሬ ድረስ እላለሁ፣ ለምንድን ነው ባንክ ሆኖ የሚሰራው ይህ ልጅ እላለሁ። የወንጌል ሰው ነው እና ወንጌልን እየዞረ መናገር የሚችል ሰው ዛሬ ድረስ ማለት ነው። የጎዳና ልጆች ተሰብስቦ ይህ በተለምዶ ጉጭ የምንለውን የተሰበሰበ ከዩኒቨርሲቲ ተማሪዎች የሚሰበሰበውን የተረፈ ምግብ ከተማሪዎች የተሰበሰበውን የሚሸጠውን ከጎዳና ልጆች ጋር አብሮ ቁጭ ብሎ አብሯቸው ይበላና በዚያው ወንጌልን ነግሯቸው ይመጣል። Church ለክትትል ትምህርት ያመጣቸው የጎዳና ልጆች አስታውሳለሁ። እዛ ጉዳት ላይ ሆኖ ስለ ወንጌል የተናገረ ሰው ነው። ይቅር እላችኋለሁ፣ እምራችኋለሁ ያለ ሰው ነው እና እግዚአብሔር በሱ ሕይወት ውስጥ ራሱ በሱ ባለፈበት ጎዳና ራሱ እኔ ብዙ እያስተማረኝ ሰው ነው። ይህንን ነው የምለው። ብዙ ነገር ጊዜ እንዳልወስድብሽ።
አመሰግናለሁ በጣም። እሺ። በጣም ከባድ አደጋ ነበር። ከባድ ጊዜ ነበረ። አካል ሆነሽ ደግሞ ሚስት ሆነሽ ደግሞ ያው ስሜቱ ከባድ ነው እና እንዴት ነበረ የዛን ወቅት የሰማሽው? አንቺ እናትሽ ቤት ነበርሽ እና እንዴት ነበር የሰማሽው? እንዴት ነበር ጊዜው የምታስታውሺው?
በቃ
እሑድ ጠዋት ላይ ልጄ የአንድ ወር ልጅ ነውና እናቴ ልብሱን አጥባለት አስጥታለታለች እና ልብሱን ሳየው አልተመቸኝም አስተጣጠቡና ትሰራለች እናቴ ቢሮ ሄዳለች። ከእህቴ ጋር ቤት ውስጥ ነበርን። ቆይ ሰናይት ሳትመጣ የወሊድ ልብስ ላለቅልቅለት አልኩና አወረድኳቸውና የታጠበውን አውርጄ እንደገና እያጠብኳቸው ነውና እየዘመርኩ ነው።
የታጠበው?
በማዳን የሆነ ስለማዳን
ብርቱ የሆነ ክብር ክብር ለኛ።
ብርቱ የሆነ።
ክብር ክብር ለኛ ጌታ ይሁን ዘላለም፣ በማዳን ብርቱ የሆነ እንደሱ የለም እያልኩኝ ልጄን አጣጥቤ አስተኝቼ የታጠቡትን ልብሶች እንደገና እያጠብኳቸው እዘምራለሁ እሱ መዝሙርና አጣጥቤ ጨረስኩ። ገባሁ ቤትና ወዲያው ዝናብ ጀመረ። ኃይለኛ ዝናብ እየዘነበ እህቴ ቤት ውስጥ ምሳ ትሰራለች እና የሆነ ሰዓት ላይ በዛ ዝናብ ጎረቤት ስልክ ተጠርታ ሄደች። ከዛ ሄደችና ምንም እንትን ያልኩት ነገር የለም። ተመልሳ እየሮጠች መጣች እና ዝናብ ነው፣ ኃይለኛ ዝናብ ነው። ልብሷን መለባበስ ጀመረች። እሱን ወጥ ጨርሺው አለችኝ። እኔ ደግሞ እሱ ወጥ ያው ለአራስ የሚሰራ ምግብ ነው እና ቆንጆ ምግብ ይሄንም አብሮኝ ምሳ መጥቶ በበላ ጆሽ እያልኩ አስባለሁ በውስጤና ቤት ነው ያለው እሱና ቆይ እደውልለታለሁ እያልኩኝ ነው በዛ መሀል ይሄ የተፈጠረውና ከዛ የት ልትሄጂ ነው ብቻዬን ጥለሽኝ? ወጡን ጨርሺው እንጂ ምን ማለት ነው ወጡን ስሪው ማለት ምናምን ስላት መጣሁ ሰምዬ እመጣለሁ፣ ዝናብ ነው ቢያንስ ዝናቡ ያባራልሽ አላስወጣ ስላት ማዘር እቃ ተቀበይኝ ብላኝ ነው አለችኝ። እንዴ ማዘር ቅዳሜና እሁድ ሲሆን ቤት ድረስ መኪና ያመጣታል ይመልሳታል እና እሷ መኪና አላት አይደለ ለምንድን ነው እንትን ብላትም እምቢ አለችኝ አልሰማ አለችኝ እና በዛ ዝናብ ወጥታ ጥላኝ ሄደች። ምን ሆነዋል ሰዎቹ ቤት ውስጥ ባዶዬን ትተውኝ ብዬ ምንም አላልኩም። ልጄን አቅፌ ቁጭ ብዬ ትንሽ ቆይቶ የማዘር ጓደኛ መጣች እና አትገባም ቤት ማዘር ከሌለች በቃ ስትመጣ እመጣለሁ። መታ ረጅም ሰዓት ቁጭ አለች ከኔ ጋር እና ለካ ሰምተዋል እነሱና እኔን እንዴት ይዛኝ ትሂድ ግራ ገብቷታል።
ወደ ሆስፒታል።
ወደ ሆስፒታል እና ጨነቀኝ። ተቀምጦ ማያውቅ ሰው ቁጭ ሲል ይጨንቃልና ቡና ላፍላልሽ አልኳት። እንዴ አራስ ቡና አታፈላም፣ ይመጣሉ፣ ሲመጡ ያፈላሉ። ጨንቋታል እሷን ለእኔ እንዴት እንደምትነግረኝና በኋላ ልጁን በደንብ አልብሰሽዋል ግን ደርቢለት ትለኛለች። ኧረ ይበቃዋል፣ ይሞቀዋል። በደንብ ደግሞ አለባብሼዋለሁ በብርድ ልብስ ዝናብ ስለነበረ ጠቅልዬዋለሁ። እና አይ ደርቢለት እሺ ብዬ ተነስቼ ደራረብኩና ለካ የእናቴ ወንድም እስኪመጣ ነው የምትጠብቀው። ከዛ እሱ መጣ። ተንሺ እንሂድ አሉ። እንዴ ልጄን ጥዬ ትሄዳለሁ? ኧረ የትም አልሄድም አልኳቸው። ልጁንማ እኔ ይዘዋለሁ፣ አንድ ሁለት ዳይፐር ያዥለት አለችኝ። የት ነው ይዛችሁኝ የምትሄዱት? ምን ማለት ነው ምናምን ስላቸው አንቺ ደግሞ እሺ በይ ብላ ምንም ፈቃዴንም መጀመሪያ እኔንም check አድርጋኛለች። ቱታ ልበሺ፣ ካልሲ አድርጊ ምናምን ብላኛለች። እና እሺ ብዬ ያለችኝን እየተነሳሁ አደርጋለሁ። እና ልጁን ፈቃዴንም አልጠየቀችም። ልጁን ብድግ አደረገችው። እሱም ከውጭ መጣ። ምንድን ነው አማን ስለው ምን ሄድበት ቦታ አለን እንዴ? ምን ሆናችኋል እናንተ ሰዎች ብዬ ዝም ብዬ እከተላቸዋለሁ። ከዛ መኪና ውስጥ ገባንና ቀጥታ ወደ ጥቁር አንበሳ ነው የሄድነው። ጠፋብኝ ማለት ጥቁር ምንም ማቀው ነገር ሁሉ ጠፋብኝ። ስሄድ የጆሽ ጓደኞች ተሰብስበዋል እና አንድ ሐኪም ጓደኛ አለ፣ እሱ ያወራቸዋል የሆነውን ነገር ማለት ነው። ከውጤት በኋላ ነው መሰለኝ እንዲህ ተሰብስበው ፊቱ እሱ የእሱ ፊት ነው የሚታየኝ፣ ሁሉም ጀርባቸውን ነው። ምንድን ነው? የት ነው ይዘው የሚመጡት? ምን እያደረገ ነው እሱስ እያልኩኝ ስጠጋ ሲያየኝ ለምን አመጣችኋት? መልሷት እንጂ እሷ በዚህ ሰዓት እዚህ መምጣት አለባት ምናምን ሲለኝ እኔ ህፃን ልጅ ነኝ እንዴ ምንድነው የምትጫወቱብኝ ምናምን አልኩና ወዴት ነው የምመለሰው? አልመለስም። ምንድን ነው የተፈጠረው? ሳይ ጆሽ የለም መሀላቸው ላይ። ከዛ ጆሽስ አልኳቸው። ሁሉም አሉ ጓደኞቹና ጆሽ የት ሄደ ስላቸው ማን እንደነበር አላውቅም። ነይ አሉኝና የለም እና ትንሽ አደጋ ምናምን ሲሉኝ እኔ የመኪና አደጋ ነው የጠበቅኩት። ምክንያቱም ጆሽ በባህሪው በጣም የፍቅር ሰው ነው። አሁን አንድ ጊዜ ስምሽን ከነገርሽው በሙሉ ስም እንኳን አይጠራም ሰው፣ አቆላምጦ ነው። አንዴ ነው ስምሽን መስማት የሚፈልገው። ከዛ ውጪ አቅሻለሁ፣ አውቃታለሁ፣ አላውቃትም የሚል ሰው አይደለም። በጣም የፍቅር ሰው ነው። እገሌዬ እያለ እንዲሁም እኔ አንዳንዴ አንተ ደግሞ ታበዛዋለህ እለዋለሁኝ። እና በጣም ለሰው የሚያስብ ከሰው ጋር እንደዚህ አይነት ነገር አልጠበቅኩም። እና መኪና ነው የመሰለኝ። ስሄድ አላወቅኩትም። ንፍትፍት ብሏል ሁሉ ነገሩ። የእግሩን ጣቶችና የእጁን ጣቶች አውቄ ነው ጆሽ መሆኑን ያወቅኩት። በጣም አባብጧል። ምንም ይሄ እዚህ አካባቢ የሚታወቅ ነገር የለም። ከዛ በኋላ ያው በቃ ራሴን መቆጣጠር አቃተኝ። ከዛ ጊዜ ጀምሮ ጆሽ ከሆስፒታል እስኪወጣ እግዚአብሔር የሚባል አምላክ ረስቻለሁ። ጸሎት አላቅም፣ እግዚአብሔር አላቅም፣ ልጄን አላቅም፣ ራሴን አላቅም። እሄዳለሁ ሆስፒታል፣ አየዋለሁ፣ አለቅሳለሁ። እሱ ስላለ አንድ ጓደኛ አለችኝ ቤቲ የምትባልና እያሱ ጋር ብዙ ሰው አለ፣ ልጅሽ የአንድ ወር ልጅ ነው፣ እሱም ያስፈልግሻል እያለች ወደ ቤት ይዛኝ ትመጣለች። እና ይፈሩ ነበር አብረውኝ የነበሩ ልጆች። እንዴ ጆሽ እኮ በጣም ጥሩ ሰው ነው፣ የፍቅር ሰው ነው፣ እሱን እንዲህ ካደረጉት እኔማ እያሉ ለራሳቸው ይፈራሉ፣ ዙሪያቸውን ማለት ነው። እኔ ፍርሃት የለብኝም፣ ምንም አይነት ስሜት አልነበረኝም። በቃ በአጠቃላይ ማለት አልጸልይም፣ አልፈራም። ሰው እንዲህ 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 ሲል ግራ ይገባኝ፣ ምን እየሆናችሁ ነው? እና ልክ እንትን ሲል ነው ጆሽ ሲድን ነው ወደ ራሴ ራሱ የተመለስኩት። እና ምንም አይነት ስሜት አልነበረኝም። በቃ እሱ ማየት እንትን እላለሁ፣ ማልቀስ ነው። በጣም የማስታውሰው ኮሪያ ሆስፒታል ቁጭ ብዬ በጣም የቅርብ ጓደኛችን የኛ የኔም የሱም ጓደኛ መጣ። ስሙ ጠፍቶብኛል። መጥቶ የት እንዳለ ምናምን ዞሮ አጣ፣ የሚነግረውም ሰው አጣና እያየሁት ገብቶ እያየሁት ወጣ። ስሙ ጠፍቶብኝ መጥራት አቅቶኝ ማለት ነው። እና ያን ያህል በቃ ምንም የማስታውሰው ነገር አልነበረም። እሱን ነው የማስታውሰው። እሄዳለሁኝ ጠዋት ተነስቼ ያው አራስ ስለሆንኩ እዛ ብዙ እንትን አይሉኝም፣ እመለሳለሁ። እዛው ቅርብ ነው የጓደኛ ቤት እና እዛው አካባቢ እየተመላለስኩኝ እንትን አየው ነበረ።
የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤትልሔም ከተማ።
እንግዲህ ሙላት።
ያው ጠቅለል አድርገሽ በዛው የሆስፒታል የነበረውንና ሮብ ቀን የተፈጠረውን ታሪክ ታጫውችኛለሽ።
ያው ከእሁድ ሌሊት፣ እሁድ ሌሊት አጥንቱ ወደ ውስጥ የገባችውን አጥንት ኦፕሬሽን ማድረግ አለብን ብለው ሌሊት ኦፕራሲዮን አደረጉለት ማለት ነው። ከዛ ወደ 7 ሰዓት አካባቢ ነው የሰጡን ለእኔና ለዮሴፍ። ከዛ በጣም ይወራጭ ስለነበረ እንቸገር ነበረ እስከ ሰኞ ምሽት ማለት ነው። ሌሊቱን ሙሉ እሁድን አድሮ ሰኞን ውሎ ማታ ድረስ፣ ከዛ ማክሰኞ ጀምሮ ደግሞ almost በቃ እንትን አለ። እነሱ deep depression ይሉት ነበር ሐኪሞቹ ማለት ነው። እና በጣም ኮማ ውስጥ ገባ ማለት ነው። ከዛ ሮብ ዕለት almost ከ11 ሰዓት በኋላ በቃ አቋረጠ። በፊት እየቆየ የሚመጣ አተነፋፈስ ነበረው፣ በጣም የሚያስፈራ አተነፋፈስ ነበረው። እሱ ጠፋ። በኋላ እዛ መጽሐፉ ላይ እንደተረኩት ወደ 1 ሰዓት አካባቢ ብቻዬን አገኘሁ ራሴን ማለት ነው። Room ውስጥ ከኢያሱ ጋራ ሶስት ታማሚዎች ነበሩ እና የእነሱም አስታማሚዎች አልነበሩም። ዮሴፍ ነበር አብሮኝ ያለው፣ ዮሴፍም የለም። ወደ ውጭ ኮሪደር ላይ አካባቢ ወጥቼ ሳይ ማንም የቤተሰብ አባል የለም። በጣም ሰው ብዙ ነበር። ኢያሱን ይጠይቅ የነበረ ዘመድ የሆነ ያልሆነ፣ የእንጦጦ መካነ ኢየሱስ አባል የሆነ ያልሆነ፣ እዛ ኮሪያ ሆስፒታል አካባቢ ያሉ በክርስቶስ የሆኑ ያልሆኑ ሁሉ፣ በታሪኩ በጣም ብዙ ሰው እንትን ስላለ እንዲድን ይፈልጉ ነበር እና ሳያስፈቅዱን ሁሉ እየገቡ ይጸልዩለት ሁሉ ነበረ። እልህ ይይዛቸው ነበር ሰዎች፣ በጣም ብዙ ሰዎች፣ እና ማንንም ሰው አጣ ማለት ነው።
ለምን ነበር የጠፉት ሁሉ?
Almost ሞቷል ብለው አስክሬኑን መጥተው እስኪያወጡ ነው ጭር የተባለው ማለት ነው። Like የ30 ደቂቃ moment አይነት ነገር ናት። ሐኪሞቹ መጥተው አረጋግጠው ከሄዱ በኋላ ነርሶቹም ጠፉ። ብቻዬን ሆንኩ እንደዛ አይነት ሰዓት ላይ። እና መጽሐፉ ላይ በደንብ ስለዘረዘርኩት ማለት ነው። ሁሉም መጥተው check አድርገው አድርገው ወደ ስድስት ያህል ሐኪሞች ሄዱና ገባኝ። በቃ እዛ ጋር እንደጨረሰ ገባኝ። ለእኔ በጣም ከባድ ጊዜ ነበር ያ ሰዓት። ሰሚራ እንዳለችው እግዚአብሔርን ረሳሁት። የምፈልገው ኢያሱ አንዴ ቀና ብሎ ማን እንዲህ እንዳደረገው እንዲነግረኝ ብቻ ነበር። እና አንገቴ ላይ የነበረውን ሻርፕ አንስቼ ወገቤ ላይ ስታጠቅ አሁን ወጥቼ እንደምገላቸው እርግጠኛ ነበርኩ። ማን እንዳረገ ብቻ ንገረኝ፣ ሞት የሚገባኝ እኔ ነኝ። ኢያሱ በጣም ንግግር እያዋዛ መናገር እንጂ እየጮኸ መዘመር እንጂ ክፉ ቃል አይችልበትም። ሁላችንም የተለያየ ባህሪ ያለን፣ ኢያሱ ሆና ብሎ ከሰው ጋር ጠንካራ ንግግር የተለዋወጠባቸውን ጊዜያቶች አላስታውስም። የሰው እጅ የሚገባው ሰው አልነበረም እና በጣም ውስጤ እልህ ያዘ። በቃ የምችለውን ያህል አስታምሜያለሁ። በዛ ሰዓት እስከ ሮብ ባለው ሰዓት መጥቶ የሚያለቅስበትን ሰው አልፈልግም፣ ይድናል ብዬ እርግጠኛ ነበርኩ። ምክንያቱም ኢያሱን ሰው መግደል የለበትም ብዬ እርግጠኛ ነበርኩ። እግዚአብሔር እንዳያደርግ ማን እንዲህ እንዳደረገ ብቻ ንገረኝ አልኩት። እግሩን ይዤ ማለት ነው። ኢያሱ ማን ነው ያበላሸ? እኔ ታላቅ እያለሁ አትበላሽም። መብረቅ ድንገት እንደሚያበራ መሬት ላይ ወይ ምጥን አውቀዋለሁ፣ መውለድን አውቀዋለሁ። እህ ብለሽ ስታመጪ ልጅ ከማህፀንሽ የሚወጣባትን moment ለመግለጽ ትቸገሪያለሽ። እየገፋሹ እንደሆነ ብቻ ነው የምታውቂው። ልጁ ልክ ሲወጣ የሚመጣውን relief እግዚአብሔር ብቻ ነው ያዘጋጀው። እንደዛ አይነት ውጥረት ላይ ያለው በር ተከፈተ ማለት ነው። የውጭ በር፣ መግቢያው በር ተከፈተ። ዘው ብሎ ገባ ሱፍ የለበሰ ሰው እና ምን ሆነ ኢያሱ አለኝ። ዝም አልኩት። እዛ አልፎኝ ሄደ እና አንገቱ ላይ የታሰረ ነገር ነበረ እና እሱን ይፈታ ጀመርና በጣም የሚገርምሽ ከእሁድ ሌሊት ጀምሮ ኢያሱ ጋር የማናውቀው ሰው እንዲገባ አንፈቅድ። በጣም ነቅተን ነበር የምንከታተለው። Already ስለሞተ ምንም ቢያደርገው አይነት ነገር ነበረኝ እኔ ማለት ነው። ግን ማንነቱን ዝም ብዬ ፊት ፊቱን አየው ጀመር፣ ማን ነው ብዬ ማለት ነው። እዛ አንገቱን ፈታታ። እዛ ዝም ብዬ ሳየው ዶክተር መርሻ ነኝ አለ። እኔ ነኝ ኦፕራሲዮን ያደረኩት አለ። እዛ እንዲህ መጣና እያሱ ሲለው አቤት ዶክተር፣ እኔ አሁን ሐኪሞቹ መጥተው ሞቷል ብለው ነው የሄዱት። በቃ ማት ነገር አወሯት። ፈረንጆች ነበሩ፣ Norwegian ፈረንጆች ነበሩ። ልክ አንተ እንዳረከው ደረቱን እየመቱት ነበረ። አዎ ልክ ነሽ፣ ሞቷል ስላሉኝ አምቡላንስ ተልኮ ነው ከመንገድ የመጣሁት አለ። ደግሞ
ያላወቅሽው ያ ዶክተር ልብስ ስላለበሰ ነው።
ሱፍ ነው የለበሰ።
ሱፍ እንደለበሰ።
አዎ። እና ደግሞ ዶክተር መርሻ እሱ እንደሆነ አልናቅም። እኛ ያየነው ዶክተር ጎሳይንና ሌሎች ሐኪሞችንና ፈረንጆችን ነው። እሱ surgery ውን ሰራ። ከዛ በኋላ አልነበረም። እነኝን 3 ቀናት አላየሁትም። እና ዶክተር መርሻ እኔ ነኝ አለ። እዛ ደግሞ እያሱ ሲለው አቤት አለ። ሞቷል እኮ አልኩት። እያሱ እኮ ሞቷል አልኩት። አውቃለሁ ሞቷል ተብዬ ነው የመጣሁት አለ። ግራ ገባኝ። በቃ ህልም፣ ቅዠት፣ እብደት ሁሉ ነገር መጣብኝ። በቃ አጥሚት እንትን ቀጭን ሻይ ስጪው ሲለኝ ኧረ እኔ እንጀራ በወጥ እሰጠዋለሁ፣ ችግር የለውም። አጥሚት እሰጠዋለሁ፣ እንጀራ በወጥ እሰጠዋለሁ፣ ሁሉንም እሰጠዋለሁ ዶክተር ችግር የለውም አልኩት። እዛ ሞቷል ተብዬ ነው እኔም የመጣሁት አለኝ። ፈታታለት። የት ነው ያለው ሲለኝ እኔ እንጃ አለ። እና ከአፉ ቃል ሲወጣ እያሱ ማለት አፉ በጣም እንደተከፈተ ነው እና ቃላቶቹ በጣም ያሳሱ ነበር። እንጃ ነገር ነበር የሚለው እና ከሩቅ የሚመጣ ድምፅ ነው የሚመስለው ሳጋ ላይ። እና በቃ እሱ ልክ ሲወጣ የ WSG ministry መስራች ግዛቸው ወንድማችን ነው። በጣም የምወደው ወንድማችን ነው። ጌታ ይባርከው። በዚህ አጋጣሚ አመሰግነዋለሁ። ሚስቱ ሀዊ እና እንዳለ እነ ሰዊት ምናምን የሚባሉ እነ መንግስቱ ቡናሩ ስድስት ሰባት ሆኖ መጡ። በልሳን እየጮሁ መጸለይ ጀመሩ። እዛ ሁሉ ነገር እንትን መሰለኝ፣ ህልም ምናምን መሰለኝ። እና ሰዊት ብቻ ናት የምታናግረኝ። ሙሌ ሞተ ተብለን እኮ እኛ እየጸለይን ነው፣ ከቢሮ ጀምሮ የመጣ ነው ምናምን አለች። እያሱ ተነስቷል። እንደ ቅዠት ነገር አረገኝ። በቃ ስቃለሁ፣ አወራለሁ ምናምን እና በጣም ከባድ ጊዜ ነበረ። እነዚህን ያለፉትን 11 12 ዓመታት almost 9ኙን ዓመት የመጀመሪያዎቹን 9 ዓመታት የዛን ችለትን ምሽት ያህል እና እስከ ሮብ ያለውን ያህል አስጨናቂ በጣም አስደንጋጭ ግራ የሚያጋባ ባይሆንም ከህይወትና ከእንትን ጋር እየታገልን ከሞት ጋር ከመትረፍ ካለመትረፍ ጋር፣ ምክንያቱም seizure happen አድርጎ ነበር፣ epilepsy sequence ኦች ተፈጥሮ ነበር፣ stressed out ይሆን ነበር፣ ለምን ይል ነበር እና እንደዛ አይነት ነገር አሳለፍን። Anyways ኢያሱ ዮሴፍ ቅድም እንዳለው ከነቃ በኋላ በጣም በቃ ሆስፒታል የነበራቸውን ቀናቶች በጣም የሚያሳዝን መንፈሳዊ ነገሮች ይናገራል። ሐኪም ጓደኞች ነበሩት በጣም የተወደዱ ተስፍሽና አንተነህ የሚባሉ ሌሎችም ነበሩ። ማታ እየተቀያየሩ ከኛ ጋር ማሳጅ ያደርጉት ነበር ጭንቅላቱን፣ ጸጉሩ ምኑ እና እንደዛ ሲያደርጉት እርግቤ ሆይ ንቂ ምናምን እያለ መሀሌ መሀሌ ሁሉንም ምዕራፍ በቃሉ narrate ያደርጋል እና ስለ ልጁ holy song ማለት ይላል። ልጁ ያኔ የአንድ ወር ልጅ ነው እና ለልጄ holy song ያልኩት ይላል። አሁን እሱ አያውቅም። ቅዱስ ዝማሬ ማለት ነው። ከኔ ቤት ቅዱስ ዝማሬ ይወጣል። የኔ ልጅ ቅዱስ ነው። ይህንን በኢንተርኔት ላይ ለቅቄው፣ ጉግል ላይ ለቅቄው እሱ ላይ ሰዎች አስተያየት ሰጥተውኝ ነበር ምናምን ይላል። በቃ እና ሐኪሞች በጣም ይወዱት ነበር። በጣም የሚያስገርም ጊዜ ነው ያሳለፍነው ከዛ በኋላ። እና ዳዊት እንዳለ በሞት ጥላ መካከል እንኳን ብሄድ አልፈራም እንዳለ እኛ ግን ፈርተን ነበር።
ሁኔታው ነው።
አዎ ከባድ ሁኔታ ነበር። ግን የሞት ጥላ በጣም ከቦን ነበረ። ከባድ አስጨናቂ ሁኔታ ነበር። ዝርዝር ነገሩ መጽሐፉ ላይ አለ።
አዎ፣ ከዚህ መጽሐፍ ርዕስም እንደተረዳሁት የሚጤሰው ጧፍ እዚህ ቤተሰብ ላይ በቃ ጨሰ ማለት እየጠፋ ነው፣ almost ወደ መጥፋቱ ነው፣ ግን መልሶ ያበራል። ሞት የተባለ ነገር መልሶ ይነሳል እና
የምስራቹ ቃል በምድር ተሰማ፣ በከብቶች በረት።